ሰላም የተወደዳችሁ አድማጮቻችን፣ የ deadline ቀን የዝውውር ዘገባችንን ይዘን መጥተናል። ራሂም ስተርሊንግ አርሰናልን ለመቀላቀል ተስማምቷል። ቶሚ አብራሂም በይፋ ኤሲ ሚላንን የተቀላቀለ ሲሆን ከአርሰናል ሬስ ኔልሰን ወደ ኢፕስዊች ታውን በውሰት፣ እንዲሁም ጄደን ሳንቾ ማንቸስተር ዩናይትድን በመልቀቁ ወደ ቼልሲ በውሰት እንዲሁም በአስገዳጅ የግዢ ስምምነት ቼልሲን የተቀላቀለ ሲሆን አይቨን ቶኒ የሕክምና ምርመራውን በማለፍ የሳውዲ ፕሮሊግ ክለብ አልሃሊን ለመቀላቀል ተስማምቷል። የሳውዲ ፕሮሊግ እንግዲህ የዝውውር መስኮት የሚዘጋው ሰኞ ነው። ስለዚህ ይህ ዝውውር እስከ ሰኞ ሊጠናቀቅ ይችላል። ምንም የሚያጣድፍ ወር የሚያስቸኩል ነገር የለውም። ቪክቶር ኦሲሜን በመጨረሻም በናፖሊ እንደሚቆይ ተሰምቷል። ማንቸስተር ዩናይትዶች የማኑኤል ሁጋርቴን ዝውውር አጠናቀዋል። አድማጮቻችን፣ ሮድ ስፖርትን like፣ subscribe፣ share በማድረግ ለቤተሰብ ለዘመድ እንዲደርስ ታጋሩ ዘንድ እንጠይቃለን። ወደ መረጃዎቻችን እናመራለን። ኢፕስዊች ታውን የአርሰናሉን ሬስ ኔልሰን በውሰት አስፈርመዋል። ይህ ተጫዋች እንግዲህ በረጅም ጊዜ አርሰናልን እንደሚለቅ ሲጠበቅ ነበረ። አሁን በይፋ በውሰት ውል ምንም የአስገዳጅ የግዢ ስምምነት ኮንትራቱ ላይ አልተካተተም። ኢፕስዊች ታውንን የ24 ዓመት የመስመር ተመላላሽ ተጫዋች በይፋ ተቀላቅሏል። ከቼልሲ ስብስብ ውጪ ሆኖ የነበረው ራሂም ስተርሊንግ በይፋ አርሰናልን በአንድ ዓመት የውሰት ውል መቀላቀሉ ይፋ ሆኗል። ተጫዋቹ እንግዲህ የአርሰናልን ለመቀላቀል የመረጠው ከሚካኤል አርቴታ ጋር ባደረገው የስልክ ንግግር ነው። ሚካኤል አርቴታ ከቼልሲ ሶስተኛው ነው እንግዲህ ጆርጂኒዮን ከዚህ በፊት፣ ካይ ሃቫርትስን፣ አሁን ደግሞ ራሂም ስተርሊንግን ከዚህ በፊት አብረው በማንቸስተር ሲቲ ይተዋወቃሉ። የአርሰናል ተጫዋች መሆኑ ይፋ ሆኗል። የአንድ ዓመት ውል ምንም አስገዳጅ የግዢ ስምምነት ኮንትራቱ ላይ አልተካተተም። ማንቸስተር ዩናይትድም የሁለት ተጫዋቾችን ዝውውር አጠናቅሯል። ማንቸስተር ዩናይትድ የማኑኤል ሁዋርቴን ዝውውር ከፒኤስጂ በ total package 60 ሚሊዮን ኤውሮ አካባቢ ነው እንግዲህ ይህን ተጫዋች ከፒኤስጂ ያስፈረሙት። ማኑኤል ሁዋርቴ በፒኤስጂው ፓሪስ እንግዲህ ለአንድ ዓመት ብቻ ነው ቆይታ ያደረገው። አሁን ከአንድ ዓመት በኋላ በይፋ ዛሬ በ deadline ቀን ከማንቸስተር ጋር በይፋ የሚያቆየውን የ5 ዓመት ኮንትራት ተፈራርሟል። እንዲሁም ማንቸስተር ዩናይትዶች የሴኩ ኮኔን ይህንን የ18 ዓመት ተጫዋች ከጓድራስ ኤፍሲ ማስፈረማቸውንም ዛሬ ይፋ አድርገዋል። ከኤሪክ ቴንሃግ ጋር ከተነጋገረ በኋላ ስሙ በሰፊው ከዝውውር ጋር ሲነሳ የነበረው ጄደን ሳንቾ በይፋ ዛሬ የቼልሲ ተጫዋች መሆኑ ተሰምቷል። ቼልሲዎች እንግዲህ በአንድ ዓመት የውሰት ውል ነው ይህንን ተጫዋች ያስፈረሙት። ከውሰት ውሉ መጠናቀቅ በኋላ በቋሚነት ወደ 25 ሚሊዮን ፓውንድ በሚጠጋ የአስገዳጅ ግዢ ስምምነት ነው እንግዲህ ጄደን ሳንቾ ወደ ለንደን የሚመጣው። ቼልሲዎች እንግዲህ ይህንን ተጫዋች በይፋ ማስፈረማቸው ዛሬ ይፋ ሆኗል። የቼልሲው የተከላካይ መስመር ተጫዋች ትሬቨር ቻሎባም በውሰት ውል ክሪስታል ፓላስን መጠቃለሉ ይፋ ሆኗል። እንዲሁም ደግሞ አርሰናልን በይፋ የተጠቃለለው በውሰት እንግዲህ የተጠቃለለው ኔቶ እንደተናገረው ከሆነ ህልሜ ለብራዚል ብሔራዊ ቡድን መጫወትና ለአርሰናል መጫወት ነበረ። ይህንን ህልሜን ማሳካት በመቻሌ በጣም ደስ ብሎኛል። አሁን ደጋፊዎች በእኔ ተማመኑ የሚልን አስተያየት ሰጥቷል። በሆዜ ሞሪኒዮ አማካኝነት ለሮማ የፈረመው ታሚ አብራሂም ከቼልሲ ነበር። ይህ ተጫዋች እንግዲህ የፈረመው ከአንድ ዓመት በላይ እንግዲህ በጉዳት አልተሰለፈም ነበረ ለሮማ። አሁን ወደ ኤሲ ሚላን በውሰት የተዘዋወረ ሲሆን አሌክሲስ ሴልሜከር እንዲሁ ከኤሲ ሚላን ወደ ሮማ በቅያሪ ሄዷል። እንግዲህ እዛው ጣሊያን ውስጥ ስንቆይ ቪክቶር ኦሲሜን ከናፖሊ አሁንም ምንም ዝውውሩ መቋጫ አላገኘም። ተጫዋቹ ከቼልሲ ጋር ሲያደርገው የነበረው ዝውውር በመጨረሻ ሳይሳካ ቀርቷል። እንግዲህ አሁን እየወጡ ባሉ መረጃዎች ተጫዋቹ የሳውዲ ፕሮሊግ ዝውውር መስኮት የሚዘጋው ሰኞ ነው። በቀሩት 3 ቀናት ጣሊያንን ለቆ ወደ ሳውዲ ፕሮሊግ መቀላቀል የማይችል ከሆነ ይህ ተጫዋች እንግዲህ አመቱን በናፖሊ ሊያሳልፍ ይችላል የሚል ዘገባዎች እየወጡ ይገኛሉ። እየወጡ ባሉ መረጃዎች ግን ተጫዋቹ በጣም መበሳጨቱንና ከናፖሊ አለቆች ጋር ምንም አይነት ግንኙነት፣ ጥሩ የሚባል ግንኙነት በዚህ ደረጃ እንደሌላቸው የታወቀ የተሰማ ሲሆን፣ ተጫዋቹ በሚቀጥሉት 2 ቀናት ወይም 3 ቀናት ምናልባት ወደ ሳውዲ ፕሮ ሊግ ካልሄደ በናፖሊ ሊሰነብት እንደሚችል ይፋ ሆኗል። እንዲሁም ዊልፍሬድ ዛሃ ከጋላታሰራይ ወደ ሊዮን በ1 ዓመት የውሰት ውል ተቀላቅሏል። ክሪስታል ፓላሶችም በመጨረሻ የኤዲ ንኪቲያን ዝውውር በ25 ሚሊዮን ፓውንድ ሲጨመር 5 ሚሊዮን ፓውንድ add-ons የ5 ዓመት ኮንትራት ነው እንግዲህ ኤዲ ንኪቲያ ለክሪስታል ፓላስ የፈረመው። ይህም ዝውውር ተጠናቋል። አድማጮቻችን፣ አስቀድመን ባጋራናችሁ መረጃ ሬስ ኔልሰን ወደ ኤፕስዊች ሊያደርገው የነበረው ዝውውር ሙሉ በሙሉ መክሸፉ አሁን ዘግየት ብሎ በደረሰን መረጃ ተረድተናል። ይህ የ24 ዓመት ተጫዋች ወደ ፉላም በ1 ዓመት የዝውውር ውሰት ለመሄድ ግን መስማማቱ ይፋ ሆኗል። እንግዲህ ከቀድሞ የአርሰናል ተጫዋች ኤሚል ስሚዝ ሮው ጋር የሚጫወት ይሆናል ማለት ነው። አርሰናሎች የዚህን ተጫዋች ዝውውር የወረቀት ስራውን ለማጠናቀቅ ከፉላም ጋር እየሰሩ ነው። ይህ ዝውውር እንግዲህ ወደ ፉላም ተጫዋቹም ወደ ፉላም ለመዘዋወር ስምምነቱን አሳይቷል። አድማጮቻችን፣ ይህ ሮድ ስፖርት ነው። የ deadline day የዝውውር ዘገባችን ይህን ይመስል ነበረ። ከጥቂት ሰዓታት በኋላ በሌሎች ስፖርታዊ መረጃዎች እንመለሳለን። መልካም ጊዜ።